ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ቤተሰቦቼ፣ እንደምን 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 አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ባለፈው ቃል በገባሁላችሁ መሰረት part two ን መቼ ነው የምትሰራው? Part two ን መቼ ነው የምትሰራው? Monetization እንዴት ነው የሚደረገው? Monetization AdSense እንዴት ነው የሚሞላው? ምናምን የሚሉ ጥያቄዎች ነፍ ነው የተጠየቅኩት። በባለፈው last ቪዲዮ ላይም ብዙ comment አይቻለሁ፣ part two ን እየጠበቅን ነው የሚል። ዛሬም በቃሌ መሰረት part two ን ይዤላችሁ መጥቻለሁ። እዚህ ላይም ከባለፈው YouTube channel create እንዴት እንደሚደረግ በ2022 አሳይቻለሁ። ከሱ ቀጥታ የሚቀጥል ነው የሚሆነው። በመጀመሪያም ግን አዲስ የሆናችሁ ካላችሁ subscribe አድርጉ። እንዲሁም ጥያቄዎች ደግሞ እያስረዷችሁ ያልገባችሁ ነገር ካለ ምናምን comment ላይ ጻፉልኝ። እንዲሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ። Like ማድረጋችሁ በደንብ ብዙ ሰው ጋር እንዲደርስ ይረዳኛል። Like አድርጉ። በባለፈውም ያቆምነው ምን ላይ ነበረ? Notify me ምናምን ብለን ማለት 4000 ሰዓት እና 1000 subscribe እንዲሁም ደግሞ ሁለቱን ደግሞ right አስደረገን ነበር። ምንም ቪዲዮችን ላይ strike ስለሌለ right ሆኖልናል። እንዲሁም ደግሞ two step verification ስላበራን ሁለቱ right ነበሩ። እሱም notify የሚያደርገን 4000 hour እና 1000 subscribe ስንሞላ ኢሜይልም ይደርሰናል። ኢሜይሉ ምንድነው የሚለው? 1000 subscriber እና 4000 hour በትክክል ሞልታችኋል 12 ወር በሚሆን ጊዜ ውስጥ እና አሁን ለ monetization ምናምን apply ማድረግ ትችላላችሁ የሚል ኢሜይል ይደርሰናል ማለት ነው። ቀጣይ ምንድነው የምናደርገው? Monetization ጋር እንሄድና ከታች apply now የምትል ትመጣልናለች። ሁሉም ከተሟሉ በኋላ ማለት ነው። ልክ apply ስንለው ሶስት step ኦችን መሟላት መቻል አለበት monetize ለመሆን ማለት ነው። Step 1 ላይ ምን ይለናል? Review partner program terms ይለናል። Term ኡና condition ኑን አንብባችሁ agree ማድረግ አለባችሁ። ያም ማለት የ community guidelines ምናምን የዩቲዩብ የራሱ ህጎች ምናምን አሉት፣ እነሱን ተቀብያለሁ እንደማለት ነው። የመጀመሪያውን agree አድርገን እንጨርሳለን። ቀጣይ step ነው ዋናው፣ በጣም ዋናው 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 ነገር ሁላችንም አተኩረን ማየት ያለብን ማለት ነው። ሁለተኛውም step ምንድን ነው? Sign up for Google AdSense። Google AdSense ማለት ዩቲዩብ ላይ የምንሰራውን ገንዘብ የሚከፍለን ድርጅት ነው እና ይሄ የጎግል አንድ part ነው፣ አንድ company ነው እና እሱ ነው ገንዘብ የሚሰጠን። በሱ በኩል ገንዘብ መከፈል ስላለበት እዚህ ጋር sign up አድርጉ ይለናል። ይህንንም ለማድረግ እዛው ስር ላይ start የምትል button አለች፣ እሷን ነካታል። ልክ ስነካው በየትኛው email address ኣችሁ ነው AdSense account መክፈት የምትፈልጉት ይለናል። AdSense ካላችሁ እዚህ ጋር ማተኮር ያለባችሁ፣ ከዚህ በፊት AdSense የከፈታችሁ ሰዎች ካላችሁ ያኛውን AdSense ወይ delete ማድረግ አለባችሁ ወይም ደግሞ የምትጠቀሙበት ትክክለኛ የምትጠቀሙበት ከሆነ ይሄን ዩቲዩባችሁን ከእሱ ጋር ማገናኘት ትችላላችሁ። አዲስ የሆናችሁ ሰዎች ግን ምንድነው የምታደርጉት? የፈለጋችሁትን ኢሜይል ታስገቡለታላችሁ። ከዛ next ትሉታላችሁ። ቀጥታ ወደ AdSense ይዞን ይሄዳል። በመጀመሪያ የሚመጣላችሁ basic information እንድትሞሉ ነው። ስለ እናንተ ሙሉ መረጃ ማግኘት አለበት AdSense ማለት ነው። መጀመሪያው ስማችሁን ትጽፋላችሁ። Name የሚለው part ላይ ስማችሁን በትክክል ትሞላላችሁ። ቀጣይ part ላይ ደግሞ address line 1 ይለናል። የት ነው ያለነው? Address line 1 ላይ ምንድነው የምንሞላው? ያለንበትን ሀገር እንመርጣለን። ለምሳሌ እኔ ኢትዮጵያ ነው የምኖረው፣ ኢትዮጵያን እመርጣለሁ ማለት ነው። Address line 2 ላይ ደግሞ ምንድነው የምንሞላው? ፖስታ ሳጥን ቁጥር መሙላት አለብን። ፖስታ ሳጥን ቁጥር verify ለማድረግ ወሳኝ ስለሆነ የሌላ ሰውን መጠቀም ትችላላችሁ። ግዴታ ፖስታ ቤት ሄዳችሁ መውጣት አይጠበቅባችሁም። የቅርብ ሰው ካለ በእነሱ መጠቀም ትችላላችሁ። P.O. Box ብላችሁ ቁጥሩን ታስገባላችሁ። ቀጣይ ደግሞ ምንድነው ያለው part postal code ነው። Postal code ደግሞ postal code ም የየሀገሩ የየክፍለ ሀገሩ እንደ zip code ነው። አሁን ለምሳሌ እኔ አዲስ አበባ ነው የምኖረው፣ 1000 ነው። 1000 አዲስ አበባ መገለጫ ነው። Internationally postal code 1000 ቢባል አዲስ አበባ ነው የሚመጣላቸው ለሁሉም ማለት ነው። ካጣችሁት 00 ብላችሁ መሙላት ትችላላችሁ። P.O. Box 00 ብላችሁ ግን detail information ስለምሰጡት address ላይ ነው ላይ የሞላችሁት ኢትዮጵያ መሆኑ ስለሚታወቅ ምናምን እጃችሁ ላይ ይደርሳል። ግን exact ቢኖራችሁ postal code ወሳኝ ነው። ከ postal code ቀጥሎ ደግሞ ምንድነው town or city የሚል option ይመጣልናል። ያላችሁበት ከተማ፣ እኔ አዲስ አበባ ነው ያለሁት፣ አዲስ አበባ መርጣለሁ። እናንተ ለምሳሌ ሐዋሳ ልትሆኑ ትችላላችሁ፣ ባህር ዳር ልትሆኑ ትችላላችሁ፣ ጋምቤላ ልትሆኑ ትችላላችሁ። ያላችሁበትን ከተማ ታስገባላችሁ ማለት ነው። ከሀገር ውጭም ያላችሁ ያላችሁበትን ከተማ ታስገባላችሁ ማለት ነው። በመጨረሻ የምትሞሉት ምንድን ነው? Phone number ነው። Phone number ትሞሉለታላችሁ ማለት ነው። ልክ ኢትዮጵያ መሆኔ ስለሚያውቅ እኔን የኢትዮጵያ ቁጥር እንዳስገባ ነው የሚጠይቀኝ። የባንዲራ ያዘጋጃል ኢትዮጵያ ስለመረጥን ማለት ነው። እነዚህን ሁሉ information ከሞላን በኋላ በትክክል መሞላታቸውንም እርግጠኛ ሆኑ። ምንም ነገር መሳሳት የለባችሁም። ከዛ ከታች submit ምትላለች፣ እሷን submit እነካታለን ማለት ነው። እዚህ ጋር በትክክል AdSense account create አደረግን ማለት ነው። ከዛ አሁን ወደ YouTube እንመለስና monetization ላይ AdSense part ላይ፣ ሁለተኛው step AdSense part ላይ in progress ይለናል ማለት ነው። እሱ approve መሆን አለበት። ያን approve ደግሞ የሚያደርጉት ምንድን ነው? ቅድምም እንዳልኳችሁ ከዚህ በፊት AdSense account ከሌላችሁ፣ ከእናንተ ጋር የሚገናኝ ምንም information ከሌለ approve ያደርጉታል ማለት ነው። ከዚህ በፊት AdSense የከፈታችሁ ሰዎች ለሳታውቁት ለምሳሌ የድሮ የኔን ቪዲዮ እያያችሁ step by step ተከትላችሁ ምናምን AdSense create አድርጋችሁ ሊሆን ይችላል። እንዲሁም ደግሞ website ያላችሁ ሰዎች ምናምን website ም በ AdSense ነው የሚከፈለውና ረስታችሁት ከሆነ ከዚህ በፊት በእናንተ ስም ካለ በጭራሽ ሌላ AdSense create እንድታደርጉ አይፈቅድም። ምክንያቱም አንድ ሰው አንድ AdSense ብቻ ነው ሊኖረው የሚገባው። እስካሁን እያወራን የነበረው ስለ step 2 ነው፣ እንዴት AdSense create እንደምናደርግ ምናምን ያወራነው። ቀጣዩ step፣ step 3 ምንድን ነው? Get reviewed የሚለው ነው። ይሄ ምንድነው? ቻናላችንን YouTube ይገመግመዋል ማለት ነው። Review ያደርገዋል። ምንሰራው ስራ ከ YouTube monetization policy ጋር የማይጻረር መሆኑን check ያደርጋሉ። ይህም ምን ማለት ነው? የምትሰሩት ነገር አሪፍ መሆን አለበት። የሚያስተምር ነገር፣ የሚያዝናናም ሊሆን ይችላል። ግን መጥፎ የሆኑ ነገሮችን ማስተላለፍ መቻል የለበትም። ስለ illegal ነገሮች ምናምን የምታወሩ ከሆነ ያን ነገር YouTube አይቀበለውም እና ይሄ እነዚህ content ኦች ቪዲዮዎች ውስጥ መኖሩን check ያደርጋሉ፣ manually ም review ያደርጋሉ ማለት ነው። ሶስቱ step ኦች ሲሳኩ monetization on ይሆንልናል። ይህንም በኢሜይል ይነግሩናል። Congratulation ምናምን ብለው ኢሜይል ይልኩላችኋል። እንዲሁም YouTube Studio ላይ ከላይ congra ምናምን የሚል ይመጣልናል። YouTube ቻናላችን ላይ የሚገኙትን ቪዲዮዎች በጠቅላላ እየገባን monetization on ማድረግ አለብን። ያም ገንዘብ መስራት እንዲችል ያደርገዋል ማለት ነው። አንዳንዴ by default ራሱ on ይሆናል፣ ግን manually check አድርጉት። ረጃጅም ቪዲዮ ካላችሁ ደግሞ መሀል ላይም ad እንዲገባ ማድረግ ትችላላችሁ። እንዲህ monetization ብቻ በመሆኑ YouTube ቻናላችን ገንዘብ መክፈል ይጀምራል ማለት አይደለም። AdSense ኣችንን ገና verify አላደረግንም፣ payment method አልከተትንለትም፣ tax information ምናምን መሙላት አለብን። እሱን እሱን ነገሮች አላሟላንም። ከ monetization በኋላ ድጋሚ AdSense ላይ ገብተን የምናስተካክላቸው ነገሮች አሉ። እነሱንም ለማድረግ YouTube ቻናላችን የተወሰነ ገንዘብ መስራት አለበት። የመጀመሪያውም የሚያስፈልገን ምንድን ነው? AdSense account ኣችን verify መሆን አለበት። ይህም verification ምን ይባላል? Address verification ይባላል። ይህም ምንድን ነው? ያለንበት ቦታ information ሰጥተነዋል እና እኛ ትክክለኛ ሰው መሆናችንን ለማረጋገጥ በላክንለት information መሰረት ፖስታ ይልክልናል ማለት ነው። እዛም ፖስታ ውስጥ 6 digit PIN ይልክልናል። ይህን PIN ለማግኘት YouTube ቻናላችን 10 ዶላር ሊሰራ ግድ ይለዋል። 10 ዶላር ሲሰራ ነው AdSense ይሄንን ፖስታ ይልክልን። ፖስታውም ይሄን ይመስላል። ይህን ፖስታ እጃችን ላይ ለመድረስ ከ2 ሳምንት እስከ 4 ሳምንት ይፈጅበታል። አንዳንዴ ላይመጣ ይችላል። እስከ ሶስት ጊዜ try ማድረግ ትችላላችሁ። አልደረሰኝም እያላችሁ verification የምታስገቡበት ቦታ አለ። እዛ ላይ "I didn't receive" ስትሉ እስከ ሶስት ጊዜ ይልክላችኋል ማለት ነው። አንድ AdSense account በ4 ወር ባልሞላ ጊዜ ውስጥ Verify ማስደረግ መቻል አለባችሁ። ማለት ትክክለኛ information የሆነች የተሳሳታችሁት ነገር ካለ እጃችሁ ላይ አይደርስም ይሄ ፖስታ። በተቻላችሁ አቅም ትክክለኛ information ካስገባችሁለት ቶሎ እጃችሁ ላይ ይደርሳል። እኔም በመጀመሪያው እንትን የመጣልኝ ግን ለምሳሌ AC ምናምን እስከ 3 ወር ምናምን ፈጅቶበታል እጁ ላይ እስኪደርስ ማለት ነው። እስከ 4 ወር verify ማድረግ ካቃታችሁ monetization YouTube ላይ pause ይሆናል ማለት ነው። ቪዲዮአችሁ ገንዘብ መስራት ያቆማል። ገንዘብ መስራት እንዲጀምር ግዴታ ተሟሙታችሁ PIN ኗን ማምጣት አለባችሁ። ያለ PIN ም verify መደረግ ይችላል። ከዚህ በፊት እይታ YouTube channel recommend አድርጊያችሁ ነበረ። በ bank statement ወይም ደግሞ ፓስፖርት ካላችሁ በፓስፖርት verify መደረግ ይችላል። ሶስቴ ግን ግዴታ PIN ማዘዝ አለባችሁ። ይህንንም አድርጋችሁ AdSense account ኣችሁ verify ከሆነ በኋላ ቀጣዩ step payment method ነው። ደግሞ ገንዘቡን ደግሞ እንዴት ነው የምትቀበሉት የሚለው ነገር ቀጣይ part ይሆናል ማለት ነው። ይሄ ምንድነው? እኛ ለምሳሌ እኔ ኢትዮጵያ ነው ያለሁት። እኛ ጋር ከዚህ በፊት የ Western Union option ነበረ። ኢትዮጵያ እንዳለን ስለሚያውቅ Western Union እንደ option ትመጣ ነበረ። ሌሎች አሉ፣ በቼክ የሚል አለ፣ እንዲሁም ደግሞ electrical fund transfer የሚል አለ፣ እንዲሁም ደግሞ wire transfer የሚል አለ። እኛ የምንጠቀመው ኢትዮጵያ ውስጥ ያለን ሰዎች በብዛት እና ግድ የሚሆነው wire transfer ነው። Wire transfer ን መርጥና ከዛ የምንፈልገውን የባንክ information እንሰጠዋለን ማለት ነው። በምን ባንክ መቀበል እንደምንፈልግ ጠቅላላ information እንሰጠዋለን። ስለሱ ደግሞ detail ቪዲዮ ሰርቻለሁ፣ እዚሁ ቻናል ላይ ታገኙታላችሁ። እሱንም እንዴት እንደሚሞላ detail ያሳያችኋል። ይህንንም ካረግን በኋላ የመጨረሻው መደረግ ያለበት AdSense ላይ የመጨረሻው የ tax information መሙላት መቻል አለብን። Tax information አሞላልም ደግሞ የሱፍ አፕ የሰራው ቪዲዮ አለ። በቃ እኔ መነካካት ስለማልፈልግ ነው። በቃ ትክክለኛ information ያላቸው ቪዲዮዎች ስላሉ እነሱን recommend እያረኳችሁ ነው። እሱን ግዴታ ማየት አለባችሁ። እነዚህን ሁሉ ነገር ስታሟሉ ገንዘባችሁ በየወሩ መምጣት ይጀምራል ማለት ነው። AdSense ላይ ገንዘብ ለመቀበል payment threshold የሚባል ነገር አለ። ይህም ምን ማለት ነው? ከ70 ዩሮ ወይም ደግሞ ከ100 ዶላር በላይ መስራት አለብን። ያንን ማሟላት ካልቻልን ከሚቀጥለው ወር ጋር ተደርጎ ነው ብራችን የሚመጣልን። አንድ ሰው በትንሹ 70 ዩሮ መስራት አለበት በወር ገንዘብ ለማግኘት ማለት ነው። እና ብዙ ሰው ግር የሚያስብለው ነገር ደግሞ monetization እዛው ሲሆንላችሁ ወዲያውኑ ገንዘብ የሚላክላችሁ ይመስላችኋል። ይህንም ለማጥራት ምን መሰላችሁ? ለምሳሌ አሁን ያለንበት ወር June ነው። አሁን June ላይ የምሰራውን ገንዘብ June መጨረሻ 30 ላይ አይደለም ገንዘቡን የምናገኘው፣ የሚቀጥለው ወር July ላይ ነው የዚህን ወር ደሞዝ የምናገኘው ማለት ነው። አሁን June ላይ የምንሰራው ገንዘብ ለምሳሌ ከ July 1 እስከ July 30 የምንሰራው በዚህ ወር የምንሰራውን ገንዘብ የሚቀጥለው ወር ላይ ነው ወደ AdSense የሚገባው። ያም ቀኑ ከ July 7 እስከ July 12 ባለው ጊዜ ውስጥ balance ኣችን YouTube ላይ የነበረው ወደ AdSense move ያደርጋል ማለት ነው። ከዛ AdSense ላይ ማየት እንችላለን ብራችንን። ገንዘብ ደግሞ የሚከፈለው ብዙ ጊዜ ከቀን 21 እስከ 26 ባለው በአምስቱ ቀናት ውስጥ ነው ገንዘቡን የምናገኘው። ያም ማለት ቅድም በነገርኳችሁ የዚህን ወር የ June ን የሰራነውን July 21 እስከ July 26 ባለው ቀን ውስጥ እንቀበላለን፣ ባንካችን ውስጥ ይገባል ማለት ነው። በ AdSense ጉዳይ ያልገባችሁ ነገር፣ ግር ያላችሁ ነገር ካለ መጠየቅ ትችላላችሁ። ቅድምም እንደነገርኳችሁ እዚህ ላይ የነገርኳችሁ ነገር በጣም ሊረዱ የሚችሉ ቪዲዮዎች ከታች description box ላይ አስቀምጥላችኋለሁ። ሁሉንም ማየት መቻል አለባችሁ በትክክል function የሚያደርግ AdSense account በትክክል ለመክፈት ማለት ነው። በተረፈ በሌላ በአሪፍ ቪዲዮ እንገናኛለን። Next ቪዲዮ ምን ይሰራ ኮምቱ። Like ያላረጋችሁ like አድርጉ። ግራ እንዳላጋባችሁ ተስፋ አረጋለሁ። ካጋባችሁም ደግሞ next ላይ እናስተካክላለን። በተረፈ ይመቻችሁ። ቻው።